ለጀዋር መሐመድ ጥሩ አመለካከት አልነበረኝም። አሁን ላይ ግን ስለሱ ያለኝ አመለካከት ተቀይሯል የሚል አንድ ነገር ሰምቼ ነበር እና እንዴት ነው ሀሳብህን ልትቀይር የቻልከው? እስቲ እሱን ብታጫውተኝ።
ጀዋርን የሚጠሉበት case አንደኛ እስላም መሆኑ ነው። ሁለተኛ
ከፍያለው ቱፋ የሃይማኖት መሪ ነው ወይስ ፖለቲከኛ ነው?
ይሄን ሃይማኖት ተገን በማድረግ የራሳቸውን ብቻ ሌላውን ፍላጎቱን ሀሳቡን ጨቁነውና አድበስብሰው አታለው።
የተለያዩ ብሔር ብሔረሰቦች ደግሞ ተነስተው ስለ ማንነታቸው ሲናገሩ አንተ የሃይማኖት ሰው አልነበርክም ወይ፣ ከመቼው ዘረኛ ሆንክ ሲባሉ እንሰማለን እና
ስለዚህ ይህም ብዙ ጴንጤ ሊሰማውም ሊያስብበትም ሊያውቀውም ይገባል።
በሌላ በኩል ደግሞ ስለ ጃዋር ስታወራ ጃዋር ጥሩ ተንታኝ ነው፣ እንዲሁም ደግሞ ትንቢትን መተንበይ ይችላል እና ወደፊት ከእስር ቤት ከወጣ ብዙ የማስተነብየው ነገሮች አሉ ብለሃል። ምን ለማለት ፈልገህ ነው?
በጣም ደንግጫለሁ። በተለይ ከኢትዮጵያ አሁን እነዚህ ነቢያቶች ምናምን እንደው በስሜት ህዝቡን ከሚያንጋጉ በጣም የተሻለ ሩቅ እይታ ያለው ሰው ነው።
ከፍ ያለው አገልጋይ ነው፣ ግን ደግሞ ተከፍሎት ነው እንደዚህ አይነት ስራዎችን አሁን የጀመረው ሲባልም እሰማለሁ እና አንተም ግልጽ አድርገህ አንተም አፍ ስለመስማት ስለፈለኩ።
ስለ ራሴ ነው የማወራው። ስለ ኦሮሞ ህዝብ ማውራት ማለት አንዱ የኦሮሞ ህዝብ አካሉ እኔ ስለሆንኩ ስለ ራሴ ነው እያወራሁ።